እዚህ የጓሮ አትክልት ወደ 12 አይነት የጓሮ አትክልቶች አሉ። እንደ ፍራፍሬ 9 አይነት ፍራፍሬዎች አሉን። Medicinal plant ኦች ወደ 46 አይነት medicinal plant ኦች አሉ። ከዛ በኋላ እንደገና ደግሞ የተለያዩ እጽዋቶች እንደዚህ ለጥላና ለአንዳንድ ነገር የምንጠቀምባቸው እጽዋቶች አሉ ማለት ነው።
ይሄን ወደዚህ ስራ የገባሁት ያው ልጆች ወልጃለሁ። ለልጆቼ ንጹህ ወተት ፍለጋ ነው። ሶስት ከብቶች ገዛው። በነዛ ሶስት ከብቶች ነው ወደዚህ ስራ ተነሳሽቼ የገባሁት። እንግዲህ ልጆቼ ከምኔ ጋር አገናኙኝ? ከመክሊቴ ጋር አገናኙኝ። ስለዚህ እኛ የተፈጠርንለት እዚች ምድር ላይ የመጣንበት purpose አለ እና ከዛ ከ purpose ኤ ጋር አገናኝተውኛል ብዬ ነው የማስበው። ከዛ በኋላ immediately አንድ ወር ሳይሞላ ነው እዛው እነዛን ከብቶች የገዛውበት ቦታ ላይ ሌላም አከራይተው እንትን ያደርጉ የነበሩ ሰው የኔንም ግዛኝ በሚል እንትን አደረግን። በአንድ ወር ውስጥ 10 አካባቢ ደረሱ። እዚህ ወደ ጣፎ አካባቢ ነበረ። ከዛን ለዚህ construction ነበረ ሰራ የነበረው። ለዛ construction panel፣ እነዚህ mixer፣ እነዚህ waste የሆኑ material ኦችን dump የማደርግበት ቦታ የገዛሁት ነበረ። ወደዛ move አረኳቸው፣ ወደ ፈረንሳይ ለጋሲዮን ማለት ነው። ከዛም በደንብ እንትን እያደረግን ዶሮም ጀመርን። ያው test እያደረግኩ እያደረግኩ ዶሮቹም ጋር ስገባ ወደ 200 ዶሮ አካባቢ ነበረ።
መነሻ ማለት
ነው። አዎ፣ ልክ እንደ ሙከራ ማለት ነው። ከዛን ስራው ጥሩ ነው። ምንድነው የሚፈልጉት፣ ምንድነው የማይፈልጉት፣ እነዚህን exercise እያደረግኩ ከዛ ያው ስራውንም በደንብ እያሰፋ ነው። አሁን እዚህ ያለንበት ወይም ደግሞ ያለሁበት ደረጃ ደርሻለሁ። እና አሁን የምንሰራው የተቀናጀ የከተማ ግብርና ነው። ሁሉንም በአንድ ቦታ ላይ አቀናጅተን ነው የምንሰራው። Integrated farm ነው። ቅድም አንተን ለመዘርዘር እንደሞከርከው የወተት ከብቶች አሉን፣ የእንቁላል ጣይ ዶሮዎች፣ የስጋ ዶሮ፣ የንብ ማነብ፣ የአሳ እርባታ፣ ከዛም በኋላ የጓሮ አትክልቶች ደግሞ በጣም ብዙ አይነት variety፣ medicinal plant ኦች። እና medicinal plant ኦቹንም እንትን ስናደርግ ምንድነው ለዚህ አሁን ለምንሰራቸው እንትኖች safeguard ናቸው፣ protect ያደርጋሉ። አሁን እኛ እነዚህ vaccine፣ እነዚህ ክትባት ምናምን የሚባል ነገር ምንም ነገር እንትን አንጠቀምም። ለምን? ይሄ medicinal plant እጽዋቱንም እንስሳቶቹንም
ከባቢውን ጤናማ ያደርጋል ማለት ነው።
አዎ፣ almost በ500 ሜትር radius ውስጥ ምንም አይነት ባክቴሪያ፣ ፈንገስ፣ ቫይረስ አይመጣም፣ detect ያደርጋሉ። ስለዚህ እንደዚህ እያደረግን እያቀናጀን ነው የምንሰራው። እንግዲህ ከኛም አልፎ ተርፎ ለብዙ ሰው ተደራሽ ተጠቃሚ አድርጎናል። በዚሁ አጋጣሚ እንደዚህ በደንብ አስፍተነው እንድንሰራ የሆነው አንድም እዚህ ጋር አሁን ለመመሰጋገን ምናምን ነገር ሳይሆን የአንተም አስተዋጽኦ እዚህ ለመድረሳችን ትልቅ ድርሻና ትልቅ ቦታ አለው። የዛኔ በሚዲያም በእንትንም ሆነን አይደለም ያወራ ነው፣ ግን ለአንተም ላይታወቅ ይችላል። ትልቅ ድርሻ ትልቅ ቦታ አለ እዛ farm ላይ። አሁን እዚህም ለመድረሱ የአንተ አስተዋጽኦ በጣም ከፍተኛ ነው።
እኔ normally ማድረገውን ነው ያደረኩት። Honestly ምንም አዲስ ነገር አላደረኩም።
ትክክል።
የሆነ ወደድኩት። በተለይ ይሄ በሃይላንድ እቃዎች ላይ አድርገህ ሰላጣ፣ ቆስጣ ምናምን የምታበቅለው ነገር አዲስ ነገር ነው። በኋላ እንደውም መንግስትም እሱን ነገር በጣም promote ሲያደርገው ሰምተናል እና I was impressed። ግድግዳው ላይ በሙሉ ተሰቅሎ ሰው እንደዋዛ የሚጥለው የሃይላንድ ጠርሙስ አገልግሎት ላይ ውሎ በትንሽ ቦታ ብዙ ምርት ለገበያ እስከ ማቅረብ ሰላጣ፣ ቆስጣ ትንሽ impressive ነበር እና ለብዙ ወጣት አርአያ ይሆናል በሚል ነው ወደ ሚዲያ፣ ያው አድማጮች ምን አድርጎ ነው እንዳይሉ ወደ ሚዲያ እንድትቀርብ ነው ያደረኩ። እና ለእኔ it's normal፣ የምወደው ነገር ሲኖር ራሴም ጋር ይሁን ሌላ ሰው ጋር ሌላ ሰው ቢደርሰው ደስ ይለኛል። ለዚህ ነው ውሎ የሚባል ፕሮግራም የነበረኝም ለዛ ነው። እኔ የሚሰማኝ እኔ አሁን በዞርኩበት ምናምን በቃ ስራ ብቻ ነው የሚታየኝ። ማለት ያው ለተወሰነ ጊዜ ትቼው ሌላ ነገር ውስጥ ብገባ ያም አስፈላጊ ነው ብዬ ስላመንኩ ነው። ግን በቃ ኢትዮጵያ ውስጥ ብዙ ችግር አለ። ያ ችግር ሁሉ ስራ ነው ብዬ ነው የማምነው። ለዛ የመፍትሄ ሀሳቦች ሁሌም ጭንቅላቴ ውስጥ ይመጣሉ። ሌላውም ሰው እንደዚህ ቢሰማው እላለሁ። እንዲህ በጣም selfish ካልሆንክ አንተ ብቻህን አገር አትቀይርም። ስለዚህ ምንድነው ማድረግ ያለብህ? በተቻለ መጠን ሀሳብህ እንዲባዛ ትሞክራለህ እና ጥሩ ነገር ሳይ እንደዚህ ነኝ።
ምክንያት ነው የምትሆነው።
ጥሩ ነገር ሳይ ሁሌም እንዲህ ነኝ። ይሄ ነገር ሰው ቢያየው ሌላም ሰው ቢማርበት የምለውና እሱን ነው ያደረኩት። ምንም የተለየ ያደረኩት ውለታ የለም።
ይሄ አሁን እንደምናየው የቆምንበት መሬት concrete cast ተደርጓል። ቦታው idle እንዳትሆን እዚህ ላይ geomembrane ወይ ደግሞ ላስቲክ ወይ ሸራ አንጥፈን ኮምፖስት፣ አሸዋ mix አድርገን ነው እዚህ ላይ ያደረግነው። ከዛ በኋላ እዚህ ላይ እነዚህን የጓሮ አትክልቶች ተከልን ማለት ነው። ስንፈልግ ምንድነው የምናደርገው? ይሄንን ብድግ አድርገን ማንሳት እንችላለን ማለት ነው። ስለዚህ አሁን dual purpose ነው እየሰራ ያለ ማለት ነው።
የዚህ ፕሮግራም ዋና ዓላማ ይሄ ዝም ብሎ ህልሞች ከማውራት ይልቅ መሬት የወረደ ነገር ያላቸው ሰዎች፣ አሁን ዝም ብሎ ስራ ፈጠራ ይቻላል ምናምን ብለህ ማውራት is very easy። የሆነ መጽሐፍ አንብበህ ምናምን ይቻላል ማለት ቀላል ነው። መሬት ወርደህ እንደሚቻል test አድርገህ ይቻላል ማለት ሌላ ነገር ነው። እኔ ማምነው እንደሱ። ከመጽሐፍ ወስደህ አስተማሪ ስትሆንና ህይወትህ ውስጥ አስገብተኸው test አድርገህ አስተማሪ ስትሆን አንድ አይደለም ብዬ ስለማስብ ነው እንደዚህ አይነት ነገርና እናንተ ላይ ማተኩረው ለዛ ነው። ይስበኛል ስራ የሚፈጥር ሰው። ስለዚህ አሁን ሌሎች እንዲማሩበት ስለፈለግኩ ነው አንዳንድ detail የሆኑ ጥያቄዎች የምጠይቅህ።
እንግዲህ አሁን ያለነው ያው የዶሮ አንደኛው የዶሮ ቤታችን ነው። እነዚህ White Leghorn ይባላሉ። Bovans Brown አለ፣ Lohmann Brown አለ። ቦባንሶች ታችኛው ቤት አሉ። እነዚህ White Leghorn ናቸው። አሁን አንደኛ ነገር መልካቸውም ልዩነት አለው። Production ም ላይ ልክ እንደዛው ነው፣ ልዩነት አላቸው። እነዚህ በአመት እስከ 270 280 እንቁላል የመጣል አቅም አላቸው። እነዛ ቦባንስ ወይ ደግሞ Lohmann Brown የምንላቸው 210 200 ድረስ ነው እንቁላል መጣል የሚችሉት ማለት ነው። ስለዚህ እነዚህ ያው የምግብ እንትናቸው ይሄ ቀይ የምናየው እንትን ነው። ውሃ የምንሰጣቸው በዚህ በ nipples ነው እና በፈለጉ ሰዓት ያልተመረዘ ያልተበከለ ንጹህ የሆነ ውሃ ያገኛሉ ማለት ነው። ምግብም ሰዓታቸውን ጠብቀን እዚህ እንትን እናደርጋለን። እንቁላል የሚጥሉት እዚህ ውስጥ ነው። ከዚህ ከሳጥን ውስጥ ገብተን እንትን እናደርጋለን ማለት ነው። የእነዚህኞቹ እንቁላል ልክ እንደ ራሳቸው እንደ መልካቸው ነጭ ነው። የቦባንስ እና የሎማንስ ብራውን ደግሞ ልክ እንደ መልካቸው brown እንቁላል ነው።
የመጀመሪያዎቹ ጫጩቶች ላይ እንመለስና 200 ዶሮ ነው ያልከኝ። ቄብ ዶሮ ነው ያስገባኸው ወይስ ጫጩት ነው?
ቄቦች ናቸው።
ቄብ ነው ያስገባው ማለት ለአድማጮች ግልጽ እንዲሆን አንዳንዱ ላያቅ ስለሚችል ቢያንስ ከ1 ወር ከ15 ቀን እስከ 2 ወር እድሜ ያላቸው። አንተ የስንት ወር አስገባህ? የ3 ወር። ያ ማለት ከዛ በኋላ 2 ወር ብቻ ነው የምትጠብቃቸው እንቁላል እስኪሰጡ አይደል? ያንተ smart የሆነ አካሄድ ነው፣ አቅም ነበረህ ማለት ነው financially። እና በስንት ገዛሃቸው?
የዛኔ 100 ምናምን ብር አካባቢ፣ 175 180 ብር አካባቢ።
ስለዚህ ያንን ብናሰላው 200 ዶሮ አይደል ያልከው? I think 36,000 ብር ኢንቨስትመንት ማለት ነው። ከዛ መኖ ምናምን በግምት ምን ያህል ፈጀብህ እንቁላል መስጠት እስኪጀምሩ?
እንግዲህ ያው በዛን ሰዓት ያው በሳምንት በሳምንት ስለሆነ የዚህ እድገታቸው የመኖም የሚጨመረው አንድ 20 ምናምን ሺህ ብር አካባቢ።
ኩንታሉ መቼም የዛኔ 1000 ብር አይገባም።
900፣ 800፣ 900 ብር አካባቢ ነበር። 920፣ 930 አካባቢ ነበር።
ስለዚህ እንደው አጠቃላይ 100,000 የማይሞላ ኢንቨስትመንት ነው።
ነው የዶሮቹ ላይ invest ያደረግነው። አዎ። ከዛን ከብቶቹ almost ወደ 200 ምናምን ሺህ ብር አካባቢ።
ጠቅላላ ወደ 300 ምናምን ሺህ ማለት ነው።
አዎ፣ ወደ 300 ምናምን ሺህ ብር፣ ማለት ወደ 500 ምናምን ሺህ ብር አካባቢ።
ከየት አመጣ? ለአድማጮች እና ተመልካቾች ግልጽ እንዲወስድ።
አዎ፣ ቅድምም እንደገለጽኩልህ የዚህ construction ነበር የምሰራው ብዬሃለሁ።
Contractor ነበርክ?
አዎ።
ደረጃ ስንት?
ደረጃ 5።
ጥሩ ደረጃ ነው።
አዎ፣ እኔ electrical ነው እንትን ያደረግኩት። የዛኔ መጀመሪያ እንትን ያደረግነው በ electrical ኡ ነው እንትን ስናደርግ የነበረው። Almost ወደ 360 ሰራተኛ አካባቢ ነበረ በስራችን። ከዛን immediately
ማለት በ group ነበር ድርጅቱ? የራስህ ነው?
የራሴ ነው።
የራስህ 360 ማለት የቀን ሰራተኛውንም ቆጥረህ?
የራሴ ነው። No፣ በቃ የሙያተኛ ብቻ።
ቋሚ?
Electrician። አዎ፣ electrician። ከዛን እነዚህ የጠራቢ ምናምን ነገር chisel የሚያደርጉ አሉ። Store keeper አለ፣ time keeper አለ፣ እንደገና foreman ኦች አሉ። እነዚህን ሁሉ አካቶ 360 ሰራተኛ አካባቢ ነበረን። እሱን እየሰራን ከዛን ይሄን ደረጃ
ምን ያህል ጊዜ ሰርተሃል እሱን?
እንግዲህ ከ2002 እስከ 2006 አካባቢ፣ እስከ 2012 ድረስ፣ 2012 ድረስ የዚህ የ construction ኑን እንደገና ደግሞ እንትን አደረግን። ያው
ማለት ያው አንድ 10 ዓመት ቀጠልክ ማለት ነው።
አካባቢ አዎ እንትን አደረግን። ከዛ የተገኘ ገንዘብ ነው።
ገንዘብ ነው። ለምን ተውከው? ማለት አዋጭነቱ ቀንሶ ነው ወይስ?
አንድ ያው እዚህ ያሉት ወቅታዊ ነገር ስራ field ነው፣ ክፍለ ሀገር ነው ብዙ እንሰራ የነበረው። ብዙም እንትን ስላላደረገን ወደዚህ ስራ ላይ ውጤቱንም ስናየው የተሻለ ነው። አስፋፍቼ በደንብ መስራት ጀመርኩ።
ከአጥር ጥግ እንደገና ከአትክልቶች ውስጥም እንደ አረም ሆነው የበቀሉ እንትኖች ናቸው፣ እጽዋቶች ናቸው። እንሰትም ላዩ ላይ አለ። ለከብቶቹ ለማታ ነው አሁን እዚህ ጋር stock የተደረገው ማለት ነው። ስለዚህ እኛ ግቢ ቅድም ብያቸዋለሁ፣ integrated ነው ብያቸዋለሁ። ከአትክልቱ ላይ፣ ከጓሮ አትክልቱ ላይ chop የተደረገ ነው ይሄ። ስለዚህ ይሄ እንደገና ለ wastage ኣቸው ይሄንን እንትን ያደርጋል። ከዛ በኋላ ደግሞ ተመልሶ ለዶሮቹም ለከብቶቹም ይሄ chop እየተደረገ ይሰጣል ማለት ነው።
አልፈራህም? የመጀመሪያ shift ስታደርግ ከዚህኛው ዘርፍ ወደዚህኛው ባያዋጣኝ ምናምን ብለህ ስጋት አልነበረህም?
አልነበረኝም። ያው እየሰራን ነበረ። እንደውም ጎን ለጎን አስኪጄዋለሁ።
ጎን ለጎን አስኪደዋል።
አስኪጄው ብዙ site ኦችን እንደውም የመንግስት እነዚህ ኮንዶሚኒየም ምናምን ነገሮችን ሰራ ነበረ። እንደውም ከዚህ ነበረ
የምትደጉመው።
የምደጉመው ያንን።
ከግብርናው ነው የምትደጉመው?
ከግብርናው ለዚህ construction ኑን እንደጉም ነበረ። ሰራተኛ ደሞዝ እንከፍል ነበረ። እነዚህ የመንግስት ፕሮጀክቶች ነበሩ። በተባለላቸው time frame አልነበረም ያልቅ የነበረው። ስለዚህ ያ ደግሞ በቃ ላላስፈላጊ ወጪ ለኪሳራ የሚዳርግ እንትን ነበረ። ከዚህ እንትን እያደረግኩ ነበር በጣም አግዞኛል።
አግዞሃል ማለት ነው። ስለዚህ አሁን የገቢውም ሳቢ ስለሆነ እና አዋጭነቱ ምናምን ነው ጎትቶ ወደዚህኛው ያጠቃልላል ማለት ነው። ያኛውን የተውከው ይሄኛው more አዋጭ ስለሆነ ነው።
ሁለተኛ ነገር ያኛውም ስራው እንደ በፊቱ አይደለም፣ በጣም ተቀዛቅዟል። እንቅስቃሴው በጣም ደካማ ነው። ስለዚህ ይሄኛው ደግሞ ያው ምግብ ነው፣ ማንም ሰው የሚፈልገው ምርት ስለሆነ ይሄኛውን የበለጠ ጊዜና ሰዓት ሰጥተን ብንሰራው የት እንደሚያደርሰኝ ስላወቅኩ ሙሉ ለሙሉ ሙሉ ጊዜ ሰጥቼ ወደዚህ shift አድርጌ እየሰራው ነው።
ቀድሞ ለገባው የህይወት ሩጫ።
እውቀቱንስ ከየት አመጣኸው? ማለት እውቀት አይፈልግም ዶሮ ማርባት፣ ከብት ማርባት የመሳሰለው?
ይፈልጋል።
ፍላጎትህ understand። መጀመሪያ ወደዚያ መጣ ወተት ለልጆች ንጹህ ወተት ፍለጋ ነው የጀመርከው። ያ እንደ hobby ልናየው እንችላለን ስትጀምረው። በኋላ ግን ስራ ስታደርገው ያው የግድ መሳካት አለበት። እንዲሳካ ለማድረግ ደግሞ እውቀት ይፈልጋል። እውቀቱ ከየት መጣ?
እንዳልኩህ ነው። መክሊቴ ወደ መክሊቴ አገናኘኝ። የልጆቼም ፍላጎት እንትን ለማድረግ ወደ መክሊቴ ያመጣኝ ያልኩ መሰጠትም ይፈልጋል። ከውስጥህ ሊሆን ይገባል። ያ ሲሆን ደግሞ ምንም ነገር ለማወቅና ለመስራት ምንም ነገር አይቸግርህም። መጀመሪያ ላይ አንድ ሞዴል የሆነ ጓደኛ ነበረኝ። ከሱ ብዙ ነገሮችን ማለት ይሄንን የግብርና የሚሰራ።
ምን የሚሰራ ማለት? የሚሰራ።
አዎ።
ስለዚህ እሱን ታይ ነበር።
እሱን አይ ነበረ። አሁን ልክ እንደ advisor እንደሚባለው በቃ ከብትም ስገዛ ዶሮም ስገዛ ሲታመሙም ምንም አይነት ነገር እንትን ሲያደርግ እሱ ከኔ 10 ዓመት 12 ዓመት experience ስለነበረው እሱ ጋር ደውዬ communicate አደርጋለሁ። ከውስጥ ከፍላጎት ስለነበረ እያንዳንዷን ነገር በደንብ አድርጌ ነው አይ የነበረው። ከዛም እንደገና ደግሞ ያው ስልካችን ላይ ብዙ ነገር አለ። ጎግል አድርጌ አነባለው፣ ዩቲዩብ ላይ ያለው ከዛ ስራዬን የበለጠ እንደወደው እንዳጎለብተው እነዚህ ነገሮች ረድተውኛል።
ስለዚህ ቀድመህ ነው እነዚህን መረጃዎች የሰበሰብከው ማለት ነው ወይስ ስራው ላይ ከገባህ በኋላ ነው?
ስራ ውስጥ ከገባው በኋላ ስራውም ያስተምርሃል።
ማለት አሁን ለምሳሌ 200 ዶሮ ለማስገባት ቄብ ልግዛ ወይስ የአንድ ቀን ጫጩት ልግዛ እውቀት ይፈልጋል። ምንድነው የዚህኛው ጥቅም፣ የዛኛው ጥቅም ምንድነው፣ ጉዳቱ ምንድነው ምናምን የሚለውን ማሰላሰል ይፈልጋል።
ትክክል።
እሱን ነው አሁን እኔ መጠየቅ የፈለግኩት። ቀድመህ መረጃ ከሌለ እንዴት ቄብ ዶሮ መረጥክ? Actually የሚያማክርህ ጓደኛ ነበረ፣ ግን እሱ ከስራውን ከመጀመረ በፊት ጀምሮ ነው ወይስ በኋላ ነው? እሱን ነው ማወቅ የፈለግኩት።
እንግዲህ
ያው ለሌሎች lesson እንዲሆን ነው፣ አንተን ለመመርመር።
እንትን ካደረግኩ በኋላ ነው እሱን ከሱ ጋር በደንብ ማውራት የጀመርኩት።
አንተ ከሱ ጋር ከጀመርክ በኋላ ነው። ከመጀመር በፊት ግን ቄብ ዶሮ ራሱ መኖሩን ለማወቅ ራሱ እኮ informed መሆን ይፈልጋል። ስለ መረጃና ስለ እውቀት clear እንዲሆን ስለፈለግኩ ነው ለሰው።
እሺ።
ከአንድ ቀን ጫጩት ይልቅ የቄብ ዶሮ መሻሉን በምን አወቅ? ቀድመህ የነበረ መረጃ ነበረ ወይ? ሁለተኛ even ራሱ የቄብ ስትገዛ እንትኑን calculate አድርገህ ይመስለኛል መቼ እንደሚደርሱ አይደል?
ቀናቸው።
5 ወር ላይ ይደርሳሉ። ስለዚህ የ2 ወር መኖ ከፍላለሁ፣ ከዛ እንቁላሉ support ያደርገኛል ምናምን ስሌት ይፈልጋል።
ትክክል።
ይሄን እንዴት ነው ያለፍከው ነው?
እውነት ለመናገር የአንድ ቀን ጫጩት ለማስገባት ማለት ብዙ ሰዎችንም እንትን ሳደርግ ብዙ ስራ ብዙ ድካም አለው።
ስለዚህ ታማክር ነበር ማለት ነው።
አዎ።
እሷ ነው ማወቅ የፈለኩት።
ብዙ ድካም ብዙ እንትን አለው። አሁንም ስራ ውስጥ ከገባው በኋላ ደግሞ ትክክል ነው። ብዙ ድካም ብዙ ስራ ብዙ ክትባቶች አሉ። አሁን እነዚህን step ኦች የጨረሱትን ቄብ ዶሮ ነው የገዛሁት ያስገባሁት የዛኔ። እነዛን ነገሮች እኔ እንደመጀመሪያ የአንድ ቀን ጫጩት ላስገባ ብል በጣም ብዙ ነገር lose እንደማድረግ ይችላሉ።
ብዙ ሊያልቁብህም
ስለዚህ ይህንን ክትባታቸውን ሁሉ ነገር ጨርሰው በቀኛ መኖና በየ2 ወር ተኩሉ የሚከተበውን በውሃ የምሰጠውን ክትባት ብቻ ነበረ እንሰጥ የነበረው። ከዛን ከ1 ወር ከ15 ቀን በኋላ በ4 ወር ከ15 ጥሩ management ስለነበራቸው በ4 ወር ከ15 ቀናቸው የምስራች አሳዩ፣ እንቁላል ሰጡን ማለት ነው። ስለዚህ በእንደዛ መንገድ ነው እንትን ያደረግኩት። Still እስካሁን ድረስ እኔ የአንድ ቀን ጫጩት አስገብቼ እንትን አድርጌ አላውቅም።
አልደፈርክም?
አዎ፣ አልሞከርኩትም። ብዙ ሰዎች፣ አዎ፣ አድካሚ ነው። ብዙ ሰዎች እንትን ያደርጋሉ። ይሄ ለምን እንደዚህ አታደርግም ብለው እንትን ያደርግ ይጠይቁኛል። እኔ ግን አስቤውም አላውቅም።
5 ወር ሙሉ ወጪ ነው እኮ የሚሆኑት።
አዎ፣ 5 ወር፣ አዎ፣ ብዙ management፣ ብዙ እንትኖች
እና ደግሞ ትልቅ ጥንቃቄ ይፈልጋል።
ይፈልጋል በጣም በጣም።
አንድ ቀን ጫጩት ካስገባ
በጣም ይፈልጋል። ስለዚህ እሱ በተደራጀ መንገድ በደንብ አደራጅተህ ካልሆነ በስተቀር በጣም ከባድ ነው።
አንተ አቅሙም ስለነበረ ነው። አሁን አቅም የሌላቸው አዲስ መጀመር የሚፈልጉ ሰዎች ግን ብዙ አማራጭ ያላቸው አይመስለኝም። እንትኑን መረጃውና እውቀቱ ኖሯቸው ከአንድ ቀን ቢጀምሩ ነው more አዋጭ የሚሆነው እኔ ሳስበው። ለምሳሌ 3000 ዶሮ ማርባት ማነው ጫጩት አስገብተህ ከሆነ ከዛ ውስጥ ቄብ ላይ ሲደርሱ እኮ 1000ውን ብትሸጠው ለ2 ወር ቀለቡን ትገዛበታለህ።
ትክክል።
እንደዚህ አይነት ስሌት ውስጥ እንዲገቡ ስለፈለግኩ ነው።
ልክ ነህ። ብዙ ነገር ይቀንስልሃል። ሁለተኛ ነገር ከ cost ም አኳያ cost ይቀንስልሃል። እንደገና ደግሞ
Risk ኡ ነው የሚጨምረው ይመስለኝ።
Yes፣ ግን እኔ አሁን እንደ መጀመሪያ ገና ቀጥታ ለሚገባ ሰው ይሄን advice አላደርግም።
ያንተ ነው ትክክል።
አይመከርም።
አንዳንድ ሰዎች ቢችሉትም
አሁን ያንን ነገር እኔ ላርገው ብል ምን እንደሚገጥመኝ ምን እንደማይገጥመኝ እኔ አውቀዋለሁ። አውቄው ነው እንትን የማደርገው። ልክ እንደ ጀማሪ ግን ለሚጀምር ሰው የአንድ ቀን ጫጩት እኔ አልመክርም። በእኔ የአራቱ ማነው አሁን እንደውም የ2 ወር ተኩል ምናምን ነገር የለም። የ2 ወር ማነው የ45 ቀን ነው አሁን እየተሸጠ ያለው ቄብ ተብሎ የ45 ቀን ነው።
እሱ እኮ ነው ችግሩ።
320 ብር፣ 360
ውድ ነው። አየህ፣ አሁን እነዚህ በቂ መረጃ ይዞ እውቀት ይዞ ለሚገባ ሰው፣ በደንብ አጥንቶ ለሚገባ ሰው የአንድ ቀን ጫጩቱ የሚያዋጣው ለዛ ነው። Risk አለው፣ በደንብ እውቀት ይፈልጋል። እውቀትንና ጥንቃቄን ከተማመንክ ግን የአንድ ቀኗ ቅድም የምልህ advantage አላት። ብለው ለምሳሌ በትንሹ መጀመር ካለበት እንዳንተ 200 ዶሮ ቢይዙ ልክ ቄብ ላይ ሲደርሱ፣ ምክንያቱም አምስቱንም ወር ወጪ አውጥተህ የማትችል ከሆነ ያለ አማራጭ ቄቦቹን 50 እንኳ ብትሸጥ ቀሪውን 2 ወር ይሸፍንልሃል።
በጣም ውጤቱ ጥሩ ነው፣ Risk አለው።
ግን risk አለው።
ሁለተኛ ነገር እኛ አዎ፣ እኛ ሀገር አሁን ብዙ ሰው ዶሮ እርባታ ብለህ እንትን ስታደርግ bad mouth ነው።
በተለያየ ምክንያት ሊሞቱ ይችላል።
በቃ መጥፎ ነገር ነው እንጂ የሚወራው ጥሩ ነገር አይወራም። ለምን ሰው እንዳለ ወይ ሰለሞን ዶሮ ሰርቶ successful ስለሆነ Mister X Mister Y successful ይሆናል
ማለት አይደለም።
ሰው ተረድቶ ነው መስራት መቻል ያለበት።
በእውቀት ነው መግባት ያለበት ሰው።
ስለዚህ አውቆ በደንብ ምንድነው የማገኘው፣ ምንድነው የምሰጣቸው የሚለውን ነገር። ብዙ ሰው ምንድነው የሚያደርገው? በቃ ዶሮ እርባታ ጀመርኩ ብሎ ቤት ይከራያል፣ ዶሮ ያስገባል፣ ከዛ መኖ ያስገባል፣ ከዛ በኋላ ለሰራተኛ ሰጥቶ ጥሎ ይሄዳል።
ዶሮ ደግሞ ቀለብ ከሰጣት ምን ችግር አለው አይነት አሳሰብ።
አለቀ። አዎ፣ ይህ አይደለም። ማንኛውም ቢዝነስ ክትትል ይፈልጋል። የምንፈልገውን ነገር ከሰጠነው፣ system ኡን መንገዱን ተከትለን የምንሄድ ከሆነ የምንፈልግበት ቦታ መድረስ እንችላለን። ሰው ግን ምንድነው የሚያደርገው? እዚህ ጋር እንትን ነው ያኛው ሰራተኛው ዶሮቹ ማነው ዶሮቹንም አውጥቶ ከመሀል ሊሸጥብሃል። በጣም ብዙ ነገሮች አሉ። መኖን አውጥቶ ይጠቀምበታል። አንተ እንትን ስታረግ properly አልተሰጣቸውም፣ በሰዓታቸው አይወልዱም፣ የሚፈለገውን እንቁላል አይደለም የሚጥሉልህ።
ጥንቃቄ በነገራችን ላይ እዛ እርባታ ውስጥ ስትረማመድ ራሱ
Yes፣ አዎ፣ በጣም ብዙ ነገሮች አሉ።
ወደ እርባታው ስትገባ ራሱ በጣም ጥንቃቄ ይፈልጋል።
በጣም ብዙ።
Even ከባቢው ጥንቃቄ ይፈልጋል፣ ንጽህና ይፈልጋል፣
ትክክል። በጣም ብዙ ነገር።
ክትትል ይፈልጋል። ዶሮቹን የፈለገው ያህል ቢበዙ እያንዳንዱን attend ማድረግ ይፈልጋል።
ይፈልጋል።
የትኛዋ ናት የህመም ምልክት ያላት፣ ቶሎ ማትለያት ከሆነ በሙሉ ሊያልቁ ይችላሉ ምናምን እና በጣም ከባድ ስራ ነው፣ ግን የማይቻል አይደለም።
ሌላውንም እንትን ያደርግብሃል። በጣም የማይቻል አይደለም።
ጥንቃቄ ይፈልጋል፣ እውቀት ይፈልጋል እንጂ የማይቻል አይደለም።
አዎ፣ ይህንን ስንል ማስፈራራት አይደለም። በቃ መሰጠት ያለበትን ለማንኛውም ስራ ወይ ደግሞ ለማንኛውም ቢዝነስ የምንሰጠውን ትኩረት ለዚህም ከሰጠን የተሻለ ነው፣ የተሻለ ነው።
ከቤቱ አሰራር ጀምሮ ነው የምታቀርብበት ሁኔታ፣ timing፣ ነገር አለው።
ብዙ ብዙ ነገር አለ።
እሱን እውቀት ይፈልጋል።
አዎ። እና በእጃችን ላይ ነው ያለው። ማንበብ እንችላለን። ከመጀመራችን በፊት እንትና ስለሰራው እኔም ልስራው ሳይሆን ወይ ገንዘቡ ስላለን እኔም ልስራው ሳይሆን አዎ፣ ምን በቃ ማንበብ፣ እውቀት ሙሉ መሆን መቻል አለ።
አይ አንተ በራስህ መንገድ ነው መስራት። እና ደግሞ ቀጥታ መረጃ ማግኘት ጥሩ ይመስለኛል። ለምሳሌ አሁን ፈረንሳይ ለጋዚዮን ቀዝቃዛ ነው አየሩ።
ሃይላንድ ነው።
ልጠይቅህ የምፈልገው ብዙ ሰው እንደዛ አይነት ቦታ ላይ ዶሮ የሚረባ አይመስለውም። ያንተ ጥሩነቱ ጠንከር ያሉ ዶሮዎች ነው የምታመጣው። ብርድም ቢኖር ይቋቋማሉ፣ ችግር የለውም። ጫጩት ቢሆን ልጠይቅህ ነበረ፣ ግን ዞሮ ዞሮ እነዚህም ቢሆን የተወሰነ ሙቀት ይፈልጋሉ ይመስለኛል። እና እንዴት ነው የመጀመሪያውን experience ያሳለፍከው? ምን ወር ላይ ነው የገቡት?
እንግዲህ እነሱ ነጭ ናቸው፣ እንቁላላቸው ልክ ይሄ ነው ማለት ነው። አስኳሉም ወይም ደግሞ ባህሪውም የእንቁላል ባህሪው ከሌላኛው ምንም የተለየ እንትን የለውም። ስለዚህ ልክ በዚህ approach ከዛኛው ምንም ነገር የሚለይበት ነገር የለም። እኛ ምንድነው አሁን የዶሮቹን ይሄ እንደዚህ አይነት quality ሊመጣ የቻለው ቅድም እንዳልኳችሁ integrated ነው ብያችኋለሁ። Farm ኡ integrated ሲሆን እነዛ አትክልቶች ቆስጣ፣ ሰላጣ፣ ጎመን እነሱ chop እየተደረገ እየመጣ ይሰጣቸዋል። ስለዚህ እንቁላል quality ው ከአበሻው ምንም ነገር የሚለይበት ነገር የለም። ቢጫ ነው አስኳሉ። Taste ም physical ኡም ስናየው ይሄ ነው ማለት ነው። ስለዚህ ምንም ከዛኛው ከሌላው እንትን የሚያደርግበት ነገር የለም። ስለዚህ የሚበሉት ምግብ ነው factor ኡ ማለት ነው።